ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe እያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው ገንቢ የሆነ አስተያየታችሁን ከታች እየጻፋችሁ እኔንም ሌሎችንም አስተምሩ። ይኸውላችሁ ይህንን ቪዲዮ እንግዲህ ለሁለተኛ ጊዜ ለቀኩት ማለት ነው። ትናንትና ለቅቄው ነበረ፣ ግን ወዲያውኑ አንስቼዋለሁ። ወደ 1000 ምናምን ሰው እንዳየው ቶሎ ብዬ አንስቼዋለሁ። ለመሰላችሁ ያነሳሁበት ምክንያት ድምፁ አይሰማም አንዳንድ ቦታ ላይ ብለው፣ ያው የእናንተ ስለማከብራችሁ ተመልካቾቼ ስትሉኝ ልብ ብዬ እንደገና ከፍቼ ሳዳምጠው እውነት ነው እና ወዲያውኑ አወረድኩት እና ይሄንን ድምፅ እያስገባሁበት ነው ማለት ነው። ግር እንዳይላችሁ፣ ምናልባት የከንፈሬ እንቅስቃሴና አሁን ድምፁ አንድ ሳይሆን ግር እንዳይላችሁ ለማለት ያክል ነው። ሌላም ደግሞ ከዚህ በፊት የሰራሁት ቪዲዮ በ20 ደቂቃ የሚለው ማለት ነው። እሱንም በዚህ አጋጣሚ ልንገራችሁ። ይኸውላችሁ በ20 ደቂቃ ስል ማለት ነው misunderstand አድርጋችሁኛል። እንዴት መሰላችሁ? እኔ ማለት የፈለግኩት በ20 ደቂቃ ያው ተጠቅማችሁት እንደነገርኳችሁ ፊታችሁ ላይ 20 ደቂቃ ነው የምታቆዩት እና በ20 ደቂቃ ለውጥ የምታዩበት፣ በጣም ሰዓት የማይወስድ ለማለት ነው የፈለግኩት ርዕሱንም ማለት ነው። ግን በአንድ ቀንማ ሐኪም እንኳ የሚያዝዝልን እኮ መድኃኒት እንኳ አይደል አይሰራልንም እኮ በአንድ ቀን። እንግዲህ ያ miracle መሆን አለበት የእውነት ማለት ነው እንጂ አንዳንድ አሉ ከበድ ያላሉ ነገሮች፣ አሁን የቫዝሊኑ በአንድ ቀን የሰራላቸው አሉ። ግን ይሄ ማዲያት ምናምን በአንድ ቀን አያስለቅቅም እና 3 ቀን 4 ቀን ተጠቀሚው፣ ግን ለ20 ደቂቃ ነው ፊትሽ ላይ ማቆየት ያለብሽ ለማለት ያክል ነው ዛሬ ይዤላችሁ የመጣሁት። ጸጉራችሁ የተሰባበረባችሁ ይሄ ከስር ማለት ነው። ባለፈው አንድ የጸጉር ባለሙያ እንግዳ ጋብዤላችሁ ነበረ። ሰዓቱ ብዙዎች አላያችሁትም። ያቀረቡ የቪዲዮን የለቀኩበት ሰዓት ለእናንተ የማይመች ነበረ እና በጣም ብዙ ነገር ብላለች እና ለማንኛውም ከዛ አጭር ጸጉራችን እሳት የሚበዛበት ከሆነ እሳት ቤት ውስጥ በጣም ባናበዛ እየመከረችን ነበረ እና ይህ እሳት ለጎዳው ለብዙ ነገር ማለት ነው። ይሄንን አሁን የምንጠቀመውን እንደ treatment ለ2 ሰዓት ድረስ ጸጉራችን ላይ ማቆየት እንችላለን። ከዛ ከመታጠባቸው 2 ሰዓት በፊት ማለት ነው ጸጉራችን ላይ አድርገን ከዛም በኋላ ብንታጠበው የተጎዳ ጸጉር በእውነት በጣም ጥሩ treatment ነው። እንደ spray ነው የምናደርገው። በተቻላችሁ ቆዳችሁን ላለማስነካት ሞክሩ። ለምን መሰላችሁ? ምናልባት ደግሞም እንደዚህ የ allergic ም ያለባችሁ ሞክሩ። ለምን ይሄ ቀረፋዋ ማለት ነው። አሁን አንደኛዋ የምንጠቀማት clove ይሏታል ነጭ ፈረንጆች። እሱ ይሄ እኛ ደግሞ ያች ስዕሉ ላይ እንደምትመለከቷት ማለት ነው በ picture እንዳስገባሁት እሱ አንዳንድ ጊዜ ለብዙዎቻችን አትስማማም እና ለዛ ነው ቆዳችሁን ባትነካ ጥሩ ነው። ሻይና aloe vera ነው የምንጠቀመው ማለት ነው። መጀመሪያ ሻዩንና እንትኑን ቀረፋዋን ዱቄቱን እንደዚህ ከበጠበጥኩ በኋላ ለ4 ቀን እስከ 5 ቀን በረዶ ቤት ማስቀመጥ አለባችሁ። አሁን ይሄ እኔ already ሰርቸዋለሁኝ፣ በረዶም ሰርቶልኛል። ይሄን ግን ለእናንተ እንዴት እንደምበጠብጠውና ተበጥብጦ እንዴት አይነት color እንደሚያመጣ ላሳያችሁ። በዛውን ደግሞ በረዶውን ለማፍረስም ይጠቅመኛል ብዬ ነው እንደዚህ የማደርገውና ልክ እንደዚህ ካደረግኩት በኋላ አሁን የተጠቀምኩት እዚህ ጋር አንድ ማንኪያ፣ አንድ የምትነከረዋን ሻይና አንድ ማንኪያ ደግሞ ቀረፋዋን ነው። አያችሁት? ልክ እንደዚህ ይመጣል ማለት ነው። አሁን ያን ሁለቱን አንድ ላይ አዋህድና በላዩ ላይ ልክ ከቀለጠልኝ በኋላ በረዶ ማለት ነው aloe vera አለኝ። እናንተ fresh ኡ ካላችሁ በጣም የተመረጠ ነው። Fresh ኡ የእውነት ነው የምነግራችሁ። Aloe vera በጣም ለብዙ ነገር፣ ለፊት ብትሉ በጣም even የሆነ ነገር ሲቆርጣችሁ ራሱ በሱ መጣችሁ ብታሹት ማለት ነው፣ ስንጥቅ አድርጋችሁ ብታሹት እንትን ሁሉ ጠባሳ ሁሉ አይኖርባችሁም። Aloe vera በጣም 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 ፍቱን መድኃኒት ነው እና አገር ቤት ደግሞ በተለይ ወደ ክፍለ ሀገር ያላችሁ በጣም በብዛት ታገኛላችሁ። ከአዲስ አበባም ወደ ክፍለ ሀገር ዘመዶች ያሏችሁ ብታስመጡ እና ፍሪጅ ውስጥ ማስቀመጥ ትችላላችሁ። እንደዛ እያደረጋችሁ ማለት ነው። ይኸውላችሁ ሻይ ቅጠሏ እንዳትባክንብኝ ጨመኩትና ምን እናደርጋለን መሰላችሁ? አሁን ቆይ የሚታይ እንትን አመጣለሁኝ።
ገለብጠዋለሁ በሚያሳይ እቃና አንድ ላይ አዋህጄ በደንብ እንድታዩት ማለት ነው። ከዛ ባስፕሪ በእንደዚህ አይነት እቃ ገለብጥና በደንብ አድርጋችሁ ስትመቱት ትክክለኛ አሰራር መሆኑን የምታውቁት በዚህ አደርገዋለሁ። በዚህ እንዲታያችሁ ነው። ስትመቱት እንደዚህ አስገብታችሁ ስትመቱት ትክክለኛ መስራታችሁን የምታውቁት አረፋ መሆን አለበት። ከምታደርጉት ነገር የሆነ ነገር ሳት ካላችሁ ላይመጣላችሁ ይችላል። ስለዚህ ትክክለኛ መሆኑን የምታውቁት ስትመቱት እንደዚህ አስገብታችሁ ስትመቱት አረፋ መሆን አለበት። አሁን ይኸውላችሁ እኔ ያው aloe vera ው አልቃብኛለች። አንድ ዘለላ ብቻ ነች። ቆርጬ ቆርጬ ጨርሻት አንዷ ዘለላ ብቻ ነች። እሷን ደግሞ እንዳላጠፋት ብዬ የሱቁን ነው የምጠቀመው። 2 የሾርባ ማንኪያ ጨመርበታለሁ ማለት ነው። ከዛ ይሄን ካዋሃድኩት በኋላ አስገብቼ ተጠቀሙት። ግድ የላችሁም እሺ። የተሰባበረባችሁ ለፊት ለፊታችሁ ራሱ ማለት ነው። እኔ አሁን ፀጉሬ እንደገና የሽበት ልንገራችሁ፣ የሽበት እየሞከርኩ ነው ብያችሁ ነበር አይደል? ውይ የሽበት ማለት ነው የሆነ እየሞከርኩት የባሰ ማለት ነው። እኔ ጆሮዬ ስር ሁሉ ሽበት አወጣብኝ ሌላ ማለት ነው። እሞክራለሁ ብዬ ያኛውን አቋርጬ በጣም ነው ያወጣብኝ፣ እንኳን መድኃኒት ሊሆን ማለት ነው። እና ትቼዋለሁ። እየጠበቃችሁ ያላችሁ ካላችሁ ይቅርታ፣ ሌላ ካገኙ ይዤላችሁ እመጣለሁ እንጂ ይሄኛው አልሰራም ልላችሁ እፈልጋለሁ። ይኸውላችሁ እዚህ ላይ ሁሉ ነው የወጣብኝ ሽበት። በጣም የእውነት በጣም ነው ያወጣብኝ። የእውነት እኔ ፊት ለፊት እዚህ አናቴ ላይ ነበረ ሽበት የሚወጣው። አሁን በሚገርም ሁኔታ በጣም በሚገርም ሁኔታ ነው ያስወጣብኝ። ይኸውላችሁ እንደዚህ አድርጌ አሁን አሟሟዋለሁኝ ማለት ነው። በረዶን እንዲቀልጥ አደርገዋለሁ። ከዛ በዚህ አስገብቼ እመታዋለሁ ማለት ነው። አቅልጬ ልምጣ አልኩኝ። እዚህ ጋር እንደዛ ነው ያልኩት። አቀለጥኩኝና መጣሁ ማለት ነው። አቤት እሺ፣ አሁን ይኸውላችሁ ልክ እንደዚህ ስትመቱት ነው የምላችሁ። እዚህ ጋር ሲመታ በጣም አረፋ መሆን አለበት። እውነት ቪዲዮ እንደዚህ ቀርጻችሁ ድምጽ የምታስገቡ ሰዎች በጣም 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 ልትደነቁ ይገባል። እኔ አልችልም። እውነት ፊት ለፊት ማለት ይሁላችሁ እኔ ትክክለኛዋን ነው በቃ እዛ ጋር ማለት ነው። ይሄ ቤት ውስጥ የሚደረገውን የእውነቴን ነው የምነግራችሁ። እንደዚህ ልሁን እንደዚህ ልሁን ብዬ አልችልበትም በቃ እና ለዛ ነው እንደዚህ ስቀርጽ ግን የሆነ ነገር ያመመኝ ሁሉ መሰለኝ ታውቃላችሁ፣ ብቻዬን ስለፈልፍ ማለት ነው። አያችሁት እንዴት አረፋ እንደሚሆን እንደዚህ ነው የሚሆነው። ትንሽ ድምጽ አንዳንድ ቦታ ያው እውነት ነው። በጣም አመሰግናለሁ አስተያየታችሁን የጻፋችሁልኝ። ያው እንግዲህ ማለት ነው እንደዚህ አይነት ተመልካች እንከን የሆነ ነገር ሲኖር ያው ለእኔ በማሰብ እንደዚህ ማለት ነው መሲ እንደዚህ ሆኗል ቶሎ አስተካኪ። በጣም ነው የማመሰግነው። እሺ እግዚአብሔር ያክብርልኝ። ይሄው በፍጥነት ነው ያወረድኩት ማለት ነው። Private አደረኩት ቶሎ ብዬ ማለት ነው። አመሰግናለሁ። አሁን እንደዚህ አድርጌ በደንብ አረፋ ሲሆንልኝ በቃ እጠቀመዋለሁ። ልብሴን እንትንልና ማለት ነው። ልብሳችሁን የማትጠቀሙትን ይሄ በጣም የምትፈልጉትን ልብስ አታርጉ። ለምን ሻይዋ አለ እንደገና የቀረፋዋም ቅርንፉድ ነው የምትባለው አማርኛ። እሺ እሷም ይቺ ጆሮ ጌጥ የምትመስለው picture ኡን አስገብቼ የላችሁ የለ እሷም ትንሽ ልብሳችሁ ላይ color ሊያመጣባችሁ ይችላል እና ይሄን እንደዚህ የለበሳችሁትን አድርጋችሁ አትጠቀሙ። በጣም ነው የእውነት አሁን እጄ ላይ ራሱ ስሞክረው ማለት ነው ወዝ አለ ሁላ እንደዚህ እጃችሁ ላይ ማለት ነው። አሁን እንደዚህ ውሃ ነው የሚመስለው፣ በጣም ውሃ አይደለም። የእውነት ወዝ ሁሉ አለው እጃችሁ ላይ ሞክሩትማ። እንደውም እዚህ ጋር ወይ edit ሳደርግ እንትን ካላልኩት አውጥቼው ካልሆነ እጄ ላይ ሁሉ እየሞከርኩ ነበረ። እጄ ቅባት ሆኖ እዚህ ጋር እንዴት ያዝልኝ መጫን አቃተኝ እና አይኔ ውስጥ ከተትኩት። እና የውላችሁ እንደዚህ አድርጋችሁ ተጠቀሙ።
በጣም ነው የምወዳችሁ። እንግዲህ እይታ ካልተስተካከለ ያው እንግዲህ እኔ እንደዚህ ድምጽ ማለት ነው መቼ ዕለትም የሆነ ለእንትን የሰራሁት ድምጽ እንደዚህ አስገብቼ ነው በቆየ ቪዲዮ ማለት ነው። ልብስሽ እየታየ ሰውነትሽ ምናምን ብላችሁኛል እና እኔ በኋላ ነው ልብ ያልኩት። ቶሎ ብዬ እሱንም ቪዲዮ አንስቼዋለሁ። እንደዚህ አልችልም እኔ ድምጽ እያስገባሁ የእውነት የሆነ artificial ነው የምሆነው። ለዛ ነው። ዛሬ ግን ታገሱኝ፣ ሁለተኛ እንደዚህ አላደርግም። በቃ ይሄ ቪዲዮ ግን የግድ መታየት ስላለበት ነው። በተለይ ኢትዮጵያ ላሉ በጣም ይጠቅማቸዋል። ጸጉሬን የምታውቁት የእውነት ወዝ ነው። በጣም ለስልሷል። በጣም ነው የሚያምረው ጸጉሬን ማለት ነው። ትንሽ አሁን ረዝሞብኛል፣ ቆርጠዋል። ሰላም ሁኑልኝ። ኢትዮጵያን የኤርትራ ምድር እግዚአብሔር ይባርክ ይጠብቅ። እራሳችሁን ጠብቁ፣ በያላችሁበት ልባችሁን ጠብቁ። እሺ፣ ተባረኩ። Bye bye.